እኔ ምልህ አለው፣ ከርብቃ ጋር ስትዳራ አየሁ፣ እህቴ ነች አላልክም እንዴ ብሎ ሲለው፣ አይ እሱማ ሚስቴ ነች። ለምን እንደዚህ አይነት ክፉ ሀሳብ አሰብክ? አይ ቆንጆ ስለሆነች በእሷ ሰበብ ይገሉኛል ብዬ ፈርቼ ነው። በዚህ ሰውና በሚስቱ ላይ አንዳች ነገር የሚያደርግ ቢኖር ይሙት ብሎ ትእዛዝ፣ ምን ይሙት? ይሙት ብሎ የኔን ነገር ያበላሻሉ፣ ይገሉኛል፣ ያጠፉኛል ብሎ የፈራው ይስሐቅ፣ የሰጋው ይስሐቅ በዚህ ሰዓት ስጋት የሚባል ነገር ከሱ ላይ ዞር። ይስሐቅ ጋር የሚያስገፋው፣ የሚያስጠላው፣ የሚያስቆጣ አንዳች ነገር የለም። ግን ምን አይተዋል? ተባርኮ አይተዋል። ይስሐቅን ያን ስፍራ ሲያስለቅቁት ይስሐቅ ከበረከቱ ጋር የሚላቀቅ መስሏቸዋል። መጽሐፉ ሲናገር ይስሐቅ በረከቱን ይዞ ወጣ አይልም። ይስሐቅ ይዞ የወጣው ኪዳኑን ነው። ዛሬ ኪዳንን ይዘህ ትወጣለህ። እግዚአብሔር ከተናገረ ነገር ጋር ትገናኛለህ። ከዛ በቃ አበቃ ብለው ደፈን ነው ያሉትን ነገር ይስሐቅ ተገፍቶ ሲሄድ እኮ ነው ወደ ተደፈነው ነገር ጋር የደረሰው። የተገፋው ይስሐቅ የተደፈነበት ጉድጓድ ስር ነው ለካ ሄዶ ቁጭ አለ። ሎሌዎቹን ጠራቸውና በሉ አለ፣ በአባቴ ዘመን የተቆፈረውን ያን የመሰለ ጉድጓድ፣ ኪዳን ያለው ሰው እግዚአብሔር ኪዳኑን ሲፈጽምበት የመጀመሪያ የአባትህን ዘመን አይደለም ያደርገው። አሁን እኔ ላይ፣ አንቺ ላይ፣ አንተ ላይ የአብርሃምንም አይደለም፣ የይስሐቅንም አይደለም፣ የያዕቆብንም አይደለም፣ double portion፣ እጥፍ ክብር፣ እጥፍ ቅባት፣ እጥፍ በረከት በኢየሱስ ስም ይሆናል። ዛሬ እንዲህ በሚል ርዕስ ነው የእግዚአብሔርን ቃል የምንሰማው፣ የእግዚአብሔርን ሐሳብ። በጭራሽ አትከራከር፣ በጭራሽ። ይህን የዘፍጥረት መጽሐፍ ከቁጥር 1 ጀምሮ ያለውን ሐሳብ ስትመለከቱ ገና የመጀመሪያው ቁጥር ሲጀምር ስለ ረሃብ ነው የሚያወራው። እስኪ ረሃብ በሉ። ረሃብን መቼም የሚወድ ሰው የለም አይደለ? ስለ ረሃብ ያወራል። በአባቱም በአብርሃም ዘመን እንደነበረው በይስሐቅም ዘመን ምን ሆነ ይላል? ረሃብ ሆነ። ስለዚህ የአብርሃምን ዘመን ማን አሻገረው? አይሰማም። የአብርሃምን ዘመን ማን አሻገረው? የይስሐቅንም ዘመን የሚያሻግር እግዚአብሔር ይስሐቅንም ምን አለው? አሻገረው። አሁን ይስሐቅ የለም፣ እኔና አንቺ እኔና አንተ አለ። እግዚአብሔር ያሻግረናል። እግዚአብሔር ኢትዮጵያን ያሻግራታል። ይሁንና ግን ቁጥር 1 ላይ አቤሜሌክ የሚባለው ንጉሥ የሚኖርባት ከተማ ጌራር የምትባል ከተማ አለች። ትልቅ ከተማ፣ በጊዜው ያላት፣ ሕዝቧ ያረፈባት፣ ንጉሱ ለአንዳች ነገር የማይጨናነቅባት፣ ጥሩ ምቹ የሆነ ኢኮኖሚ ያላት ምድር ነች። የዘሯት ነገር ሁሉ ትበቅልላቸው ነበር። የዘሩት አልበቅል ያላቸው ሰዎች ሁሉ ሄደው ይጠለሉባት ነበር። እናንተ ለካ ኪዳን ያለው ሰው የሆነ ኪዳን የሌለው ሕዝብ መሃል ሲገባ ያናውጣል ለካ፣ ታውቃላችሁ። እና በጣም የሚገርማችሁ ነገር ዘፍጥረት ምዕራፍ 20 ላይ፣ ዘፍጥረት ምዕራፍ 21 አካባቢ ላይ ምናምን፣ ዘፍጥረት ምዕራፍ 10 አካባቢ ላይ አብርሃምና የሰውዬ ተደጋጋሚ የሆነ ታሪክ አላቸው። ቃለ መሐላ ሁሉ አላቸው። ኪዳን ሁሉ አላቸው። ላተወኝ ላልተው፣ ላጥለኝ ላልጥል። አብርሃም ደግሞ ብልጥ አይደለ? የእምነት አባታችን አይደለ እንዴ? ለልጄ ብቻ አይደለም ለልጅ ልጆቼ ሁሉ እስከ ልጅ ልጆቼ ድረስ እንዳትበድል እያለው ቃል ያስገባው ነበር። እና ይህን ሁሉ ለምን ሄድኩላችሁ መሰላችሁ? እዚህ ክፍል ላይ አቤሜሌክ ይስሐቅን ሲቀበለው በደስታ ነው የተቀበለው። በጣም ደስ የሚል relationship ነበራቸው። በጣም ደስ የሚል ፍቅር ነበራቸው። በጣም ደስ የሚል አብሮት ነበራቸው። ንጉሱ ከተስማማና ንጉሱ ፊት ከሰጠው፣ ንጉሱ ከተቀበለው ህዝቡ አለመቀበል አይችልም። ስለዚህ የጌራራ ህዝብ ሁሉ ይስሐቅን ምን ብሎ ነበረ? ተቀብሎ ነበር። እስቲ ተቀብሎ ነበር በሉ። ያኔ በአብርሃም ዘመን የተቆፈሩትን ጉድጓዶች የጌራራ ህዝብ በሆነ ወቅት ላይ ደፍነውት ነበር። የደፈኑት የሚቀጥል ስላልመሰላቸው ነው። የደፈኑት ይስሐቅ የኪዳን ልጅ መሆኑን ረስተው ነው። የደፈኑት ኪዳኑ ከአብርሃም ጋር የሚቆም መስሏቸው ነው። ስለዚህ የኪዳን ሰው መሆኑን ስለማያውቁ የአብርሃምና የትውልዱ ታሪክ በእነኛ ጉድጓዶች መደፈን የሚቆም መስሏቸው፣ በረከታቸውን የደፈኑ መስሏቸው ምንጩን ደፈኑት። ግን እግዚአብሔር ደግሞ ቀን አለው። ዘፍጥረት ምዕራፍ 12 ቁጥር 10 አብርሃምና አቢሜሌክ ኪዳን የተገባቡበት፣ መሐላ ያደረጉበት፣ የተነጋገሩበት፣ ልጄን ብቻ አይደለም የልጅ ልጆቼን ሁሉ ብሎ አደራ የሰጠበትን ያንን ስፍራ እናያለን። ምዕራፍ 12 ቁጥር 10 ላይ። እና በቃ የሚገርማችሁ ነገር አሁን በይስሐቅ ዘመን ረሃብ ሆነ ሲል በአባቱ በአብርሃም ዘመን እንደነበረው ነው አይደለም የሚለው ቁጥር 1 ላይ? ልክ ነኝ አይደለ? በአባቱ በአብርሃም ዘመን እንደነበረ ካለ አብርሃም መቼ ነው ራብ የሆነበት? መቼ ነው ችግር የሆነበት? ከአቢሜሌክ ጋር ወይም ከጌራር ሕዝብ ጋር ሊያቆራኘው ሊያገናኘው ታሪክ የጀመረው የት ነው? ዘፍጥረት ምዕራፍ 12 ቁጥር 10 ላይ እንዲህ ይላል፣ በምድርም ምን ሆነ ይላል? ረሃብ ሆነ። አብርሃምም በዚያን አገር በእንግድነት ይቀመጥ ዘንድ ወደ ግብፅ ወረደ። በምድር ራብ ጸንቶ ነበር። አብርሃም በነበረበት ምድር ራብ ጸንቶ ስለነበረ ወደ ግብፅ ምድር በእንግድነት ሊሄድና ሊቀመጥ ግድ ነበር። የእግዚአብሔር ሐሳብ ነው። ይስሐቅ ጋር ግን ስትመጡ ይስሐቅ ረሃብ ጸና ብሎ ወይንም ደግሞ የጌርጌራ ሕዝቦች ገፉኝ ብሎ ወይም አቢሜሌክ ፊት ነሳኝ ብሎ ወደ ግብፅም ወዴትም መሄድ እንዳይችል እግዚአብሔር መጣና ተገለጠለት። ዛሬ እግዚአብሔር ይገለጥላችኋል። እግዚአብሔር መጥቶ ለይስሐቅ ተገለጠ። በጌታ በኢየሱስ ስም ለሚያስጨንቃችሁ ነገር፣ ረፍት ለሚነሳችሁ ነገር፣ ምሪት ለሚያስፈልጋችሁ ነገር እግዚአብሔር ዛሬ ይገለጥላችሁ። አቢሜሌክ የፍልስጤም ንጉሥ ነው። ዛሬም በታሪክ በፍቅር፣ በመልካም ልብ፣ በበጎነት የሚታወቁ ህዝቦች አይደሉም። ግን እግዚአብሔር በአብርሃም ምክንያት አቤሜሌክን አስጠንቅቆት ነበር። እግዚአብሔር ካስጠነቀቀው በኋላ ቃል በቃል እግዚአብሔር አቤሜሌክን እንዲህ ብሎታል። ልጄን አብርሃምን ከነካ የዓይኔን ብሌን ነካ። እሱ ከተናገረብህ አንተ ትጠፋለህ ያለው፣ እኔ ከተናገርኩ አላለውም እግዚአብሔር። አብርሃም ከተናገረ ትጠፋለህ፣ ነብይ ነው። ስለዚህ አብርሃምን እንደ ነቢይ ስማው፣ እንደ ነቢይ ተቀበለው። ባይሆን ውርድ ከራሴ በራስህ ላይ ትፈርዳለህ። አቤሜሌክ ከዛን ቀን ጀምሮ ለአብርሃም ብቻ አይደለም ለትውልዱ ሁሉ ነው መሐላ ያደረገው። በቃ የእሱን ጉዳይ እግዚአብሔር እንደዚህ ካልከኝ ግድ የለም። በህልም ነው ያወራው። አቤሜሌክ ነቢይ አይደለም፣ ድምፅ አልሰማም። በህልም ግን እግዚአብሔር አወራው። ከዚያን ቀን ጀምሮ ለአብርሃም ትውልድ መልካም ልብ ነበረው። ስለዚህ ምዕራፍ 26 ላይ ከይስሐቅ ጋር ተገናኙ። ከይስሐቅ ጋር ሲገናኙ ይስሐቅን አብርሃምን በተቀበለበት ወይንም ደግሞ የእግዚአብሔርን ድምፅ በሰማበት በዛው ልብ ተቀበለው። ግን አንድ 10 ቁጥሮች ነው አብረው የሄዱት አይደለ? እስከ 12 ድረስ ነው ያለው ታሪኩና አንድ 10 ቁጥር ነው አብረው የሄዱት። ሲሄዱ እንደዚህ ሆነ። ይስሐቅ ወደዛ ምድር ከገባ በኋላ በጣም የሚገርማችሁ ነገር አቤሜሌክም በበጎ ነገር ተቀበለው፣ ህዝቡም በበጎ ነገር ተቀበለው። ግን እሳ አብረው ማን ነበረች? አሁን እምላችሁ የይስሐቅ ሚስት ርብቃ ግን ከእሷም ትቆነጃለች። እና ርብቃን ይዞ ነው የገባው እዛ ምድር። ልክ ቁጥር 6 7 አካባቢ ላይ የጌራራ ሰዎች ምንህ ነች ብለው ጠየቁ። እና ይመስለኛል በዛ ዘመን ምድሪቷ ላይ ቆንጆ ብርቅ መሰለኝ። አሁን እግዚአብሔር ይመስገን አብዝቶናል አይደለ? ሁላችንም ቆንጆዎች ከዚህ ጫፍ እስከዛ ጫፍ ቆንጆዎች ነን። እና ግራ ገባቸው ቆንጆ ሲያዩ፣ የተለየ ጸጉረ ልውጥ ምናምን፣ የተለየ color ምናምን፣ ቁመና ምናምን ሲያዩ ይቺ ማነች? ይስሐቅ ደግሞ ስጋት አለበት። ሰዎቹ ጥሩ ልብ ያልነበራቸው ህዝቦች ናቸው። በታሪክ አጋጣሚ ጥሩ ልብ የላቸው። ስለዚህ ስጋት ስለነበረበት አንድ ነገር አለ። እህቴ ነች አለ ርብቃ። አንዳንዴ የሆነ ነገር ልትወጡ ብላችሁ የማትፈልጉት ነገር ውስጥ ትገባላችሁ። ዛሬ ግን የማትፈልጉት ነገር ውስጥ አትገቡም። እግዚአብሔር ወደ ራሱ ነገር ያስገባችኋል። ኢየሱስ ወደ ራሱ ነገር ያስገባችኋል። እግዚአብሔር የአቅርቦት ችግር የለውም። ጌታ ምስክሬ ነው፣ ያምነዋል። Full package ነው የኔ ጌታ፣ ያንተ ጌታ፣ ያንቺ ጌታ። እና ወደማይፈልገው ነገር ውስጥ ገባ። ከዛ እህቴ ነች አለ። እህቴ ነች ብሎ አንድ ቁጥር እንደዘለለ ከዛ ቁጥር 8 9 አካባቢ ላይ አቢሜሌክም አየው ይላል። ምን ሲል? ከርብቃ ጋር ሲዳራ አየ። በዚህን ጊዜ ይስሐቅን አስጠራውና እኔ ምልህ አለው ከርብቃ ጋር ስትዳራ አየሁ፣ እህቴ ነች አላልክም እንዴ ብሎ ሲለው አይ እሱማ ሚስቴ ነች። ለምን እንደዚህ አይነት ክፉ ሀሳብ አሰብክ? አይ ቆንጆ ስለሆነች በእሷ ሰበብ ይገሉኛል ብዬ ፈርቼ ነው ለነፍሴ ብሎ ስጋቱን ከዛ ንጉሱ ተቆጣ። እንዴት አለ በእኔና በሕዝቤ ላይ ክፉ ነገር ልታመጣ ከሕዝቤ መካከል አንዱ አሁን ቢስትስ፣ ይችን የመሰለች ቆንጆ ቢያሳስትስ፣ እርግማን በላያችን ላይ ልታመጣ። ቅድምም ብዬ ነግሬያቸዋለሁ። አብርሃምን እንደ ነቢይ ተቀበል ብሎ ማን ነግሮታል? እግዚአብሔር ነግሮታል። ስለዚህ ገብቷቸዋል። ቁጣ እንደሚያመጣበት ገብቶታል። ስለዚህ እርግማንን በእኛ ላይ ልታመጣ፣ ክፋትን በእኛ ላይ ልታመጣ ስለምን አሰብክ? ከዛ የሚመለከታቸውን ክፍል አስጠራና ከዚህ ቀን ጀምሮ አለ በዚህ ሰውና በሚስቱ ላይ አንዳች ነገር የሚያደርግ ቢኖር ይሙት ብሎ ትእዛዝ ሰጠ። ምን ይሙት? ይሙት ብሎ። እግዚአብሔር ዛሬ ለጠላቶቻችሁ፣ የእናንተን ነገር ለሚፈልጉት፣ የእናንተን ነገር ለያዙት እንዲህ ብሎ ያስጠነቅቃቸዋል። ከዛሬ ጀምሮ ልጄን የሚነካት፣ ልጄን የሚነካው ይሙት ብሎ እግዚአብሔር ትእዛዝ ሰጥቷል። ለእኔ ነገር በሉ እስቲ፣ እግዚአብሔር ዛሬ ትእዛዝ ሰጥቷል። የኔ ነገር አይበላሽም ብሎ። የኔን ነገር ያበላሻሉ፣ ይገሉኛል፣ ያጠፉኛል ብሎ የፈራው ይስሐቅ፣ የሰጋው ይስሐቅ በዚህ ሰዓት ስጋት የሚባል ነገር ከእሱ ላይ ዞር አለ። ልክ ይህ ስጋት ዞር ካለ በኋላ ይስሐቅ ኪዳኑን ማሰላሰል ጀመረ። ለካ እናንተ አንዳንድ ጊዜ ኪዳናችሁን ደጋግማችሁ ማታስቡት ከሆነ፣ የተስፋ ቃላችሁን ደጋግማችሁ ለራሳችሁ ማታዳምጡት ከሆነ ትርጉም የለውም። አሁን ይስሐቅ ከገጠመው ችግር የተነሳ ዘነጋው፣ ኪዳኑን ዘነጋው። አሁን ስጋቱ የሚስቱ ጉዳይ ነው። የሚስቱን ጉዳይ ደግሞ እግዚአብሔር በማ በኩል አሳረፈው? በአቢሜሌክ በኩል መጣና አሳረፈው። ከዚህ በኋላ እርፍ ብለህ ኑር አለው። አሁን ኪዳኑን ማሰላሰል ጀመረ። እስቲ ያዙ፣ ጭንቅላታችሁን ያዙ። ከዚህ ሰዓት ጀምሮ በሉ፣ እግዚአብሔር የተናገረኝን የገባልኝን ያንን ሁሉ ኪዳን አሁን ማሰብ እጀምራለሁ። እግዚአብሔርም ኪዳኑን ይፈጽምልኛል። ከዛ ይገርማችኋል። ከቁጥር 2 እስከ 4 ድረስ ተመልከቱ። ከቁጥር 2 እስከ 4 ድረስ እግዚአብሔር ለይስሐቅ ተገለጠለትና መመሪያና ኪዳን ሰጠው። ከተገለጠለት በኋላ በጣም የሚገርማችሁ ነገር እግዚአብሔር ከተናገረው ነገር ሶስት ነገር ላንሳላችሁ። አንደኛ በዚችው ምድር ወይም በጌርጌራ ተቀመጥ የሚል ትእዛዝ ሰጠው። በየት? በዚችው ምድር በጌሬራ ምን በል ተቀመጥ። ልክ አሁን ይህን የገባለትን ነገር ከቁጥር 7 በኋላ ነው ይስሐቅ ማሰብ የጀመረው፣ ከሚስቱ ታሪክ በኋላ። ልክ ማንም ሰው እንዳይነካ፣ የሚነካት ቢኖር ዋ ብሎ ንጉሱ ትእዛዝ ከሰጠ በኋላ እነኝህን ኪዳኖች ማሰብ ጀመረ። ይሄ ብቻ አይደለም የሚገርማችሁ። ሁለተኛ ደግሞ እባርክሃለሁ የሚለውን ኪዳን አሰበ። ሶስተኛ ደግሞ ከአንተ ጋር እሆናለሁ ብሎ እርግጠኝነቱን ተናግሮ ነበር። ምን እላለሁ ብሎ? ከአንተ ጋር እሆናለሁ። ከቁጥር 3 እስከ 6።
ለጥቂት ጊዜ እዚያው አገር ተቀመጥ።
ያዝልኝ። እግዚአብሔር ለይስሐቅ ምን አለ አለ? ተገለጠለት። So የሆነ ነብይ አይደለም እየነገረው ያለው፣ የሆነ ሐዋርያ አይደለም ለይስሐቅ እየነገረው ያለው፣ ራሱ እግዚአብሔር ለአባቱ ለአብርሃም እንደተናገረውና እንደተገለጠው እንደዛ ተገለጠለት። ከዚያ ከተገለጠለት በኋላ መመሪያ ነው የሰጠው። ለጥቂት ጊዜ በዚሁ በጌራራ ስፍራ ምን በል ተቀመጥ። ከዛስ እኔ ከአንተ ጋር እሆናለሁ። አያችሁ፣ ለካ እግዚአብሔር ከፊት ለፊት ያለውን አይቷል። እኔ ከአንተ ጋር እሆናለሁ ሲለው የሚያስጨንቅ ነገር በይስሐቅ ፊት ላይ እንዳለ እግዚአብሔር ቀድሞ አይቷል። ይህን ካለ በኋላ፣ እኔ ከአንተ ጋር እሆናለሁ ካለ በኋላ እባርክሃለሁ፣ ዘርንም አበዛለሁ፣ ለአባትህ ለአብርሃም እንደማልኩልህ እንደዛው መሐላዬን ምን እላለሁ? አጸናለሁ። ዛሬ ለአንድ ሰው እግዚአብሔር መሐላውን ያጸናል። እግዚአብሔር ለአብርሃም በስሙ ማለለት፣ በስሙ ማለለት። አንደኛው ነገር ምን ብሎ ማለለት? በስሜ ምዬልሃለሁ ብሎ ማለለት። ሁለተኛው ነገር ለምን ማለለት? የአብርሃምን እምነት፣ የአብርሃምን ጽናት፣ የአብርሃምን መታዘዝ፣ የአብርሃምን ቁርጠኝነት፣ የአብርሃምን አቋም ማን አየው? እግዚአብሔር አየው። ዛሬ ወዳጄ ያንተ እምነት የቱ ጋር ነው ያለው? ያንተ ሀሳብ የቱ ጋር ነው ያለው? ያንተ ቁርጠኝነት ምን ላይ ነው ያለው? እርግጠኛ ሆኜ እነግርሃለሁ፣ ካመንክማ እግዚአብሔር ዛሬ በስሙ ይምልልሃል። ለአንቺ ጉዳይ እግዚአብሔር ዛሬ በስሙ ይምልልሻል። ለተናገረው ኪዳን ሲል እግዚአብሔር በስሙ ይምልላችኋል። በስሙ ማለለት። የምትወደውን አለ አንድ ልጅህን ለእኔ አልከለከልክምና። ያውም እኮ ሁለት ነገር ነው የተናገረው እግዚአብሔር። አንደኛ የምትወደውን። ዛሬ እኮ የሚወደውን ነገር የሚሰጥ የለም። አበሻ እንኳን የሚወደውን ሊሰጥ ቀርቶ የጣለውን ሲያነሱበት ይናደዳል። ይሄ የተመታ ይሁን። ይሄ እርኩስ መንፈስ ነው። የጣላችሁትን ጥላችሁታል። በቃ ብዙ ሰው የሆነ የማይፈልገውን ነገር፣ የጣለውን ነገር ሰው ሲነካበት አይ ይሄ የብዙ ኢትዮጵያውያኖች ባህሪ ነው፣ እኔንም ጨምሮ ማለት ነው። ጌታ ይባርከኝ እንጂ። እና የሚገርማችሁ ነገር የሚወደውን አይደለም ሰው የሚጠላውን እንኳን ለመስጠት ፈቃደኛ አይደለም። አብርሃምን ግን እግዚአብሔር እንዲህ አለው፣ የምትወደውን ያውም ማለት አንድ ልጅህን። አንድ ዓይን ያለው ባፈር አይጫወትም ነው። ሰው እንዴት አንድ ያለውን ይሰጣል? እሱ ከብዙ ምጥ፣ ከብዙ ጩኸት፣ ከብዙ የተስፋ ቃል፣ ከብዙ መጠበቅ በኋላ በ99 ዓመቱ 100 ሊሞላ መሽቶ እያለ 11ኛው ሰዓት ላይ መጣና እግዚአብሔር የገባለትን ኪዳን ፈጽሞ ያቀፈውን ልጁን የሰጠው ግን ስጠኝ ብሎ አይደል የመጣ? አብርሃም እንዴ የሰጠኸኝን ልሰጥህ ለአንተ ያውም አንተ ጠይቀኸኝ፣ አረ ይንጋ። አብርሃም ተኝቶ ያደረ አይመስለኝም። ምክንያቱም alarm የለም፣ ሞባይል ምናምን የለም ያኔ። እና እንቅልፍ እንዳይሸውደው፣ እንቅልፍ ከሸወደው ከረፈደ ደግሞ ሀሳብ የሚያስቀይሩ ሰዎች እንዳይፈጠሩ ስለሚፈልግ ማልዶ መነሳት ፈለገ። እርግጠኛ ነኝ የዛን ቀን ከሳራ ጋር ራሱ ማደሩ መኝታ የለየ ሁሉ ይመስለኛል። እንዳትነቃበት ማልዶ ተነሳ ይላል። ወደ ሞሪያም ተራራ ይስሐቅንና ሎሌዎቹን አህያው ላይ እንጨቱን ጭኖ ምን አለ? ይህንን አየ። እግዚአብሔር ታማኝነቱን አየ። በአንድ ልጁ አልጨከነም፣ በሚወደው ልጁ አልጨከነም። ግን የሚያስጨክነው የእግዚአብሔር ሐሳብ፣ የሚያስጨክነው የእግዚአብሔር ፕሮግራም ስለነበረ አብርሃም ጨከነ። ይህን አየና በስሙ ማለለት። ከዛ ለልጁ ለይስሐቅ ደግሞ 26ኛው ምዕራፍ ላይ ደግሞ መጥቶ ምን አለው? ለአባትህ ለአብርሃም የማልኩትን መሐላ ላንተ ምን እላለሁ አለ፣ አጸናልሃለሁ። እንግዲህ በዚህ አይነት ሁኔታ መጣን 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 እና ቁጥር 9፣ 10፣ 11 አካባቢ ላይ ስትገቡ እነኛ በመልካም የተቀበሉት የጌራር ህዝቦች፣ እነኛ በመልካም የተቀበሉት የከተማው የአካባቢው ሰዎች፣ ያ ዌልካም ብሎ ያለው አቢሜሌክ ሳይቀር ይስሐቅ ላይ ፊታቸውን አዞሩ አዞሩ። ቅድም ብያቸዋለሁ። ከገጠመው ችግር የተነሳ ኪዳኑን ለትንሽ ደቂቃ ለአንድና ለሁለት ቁጥሮች ያህል ምን ብሎት ነበረ? ዘንግቶት ነበር። ከዛ በኋላ ግን አቢሜሌክ መልካም በጎ ፈቃዱን ሲያደርግለትና የነካው የነካት ዋ የሚል ትእዛዝ ሲያስተላልፍ ይስሐቅ ምን አላልኳችሁ? ተረጋጋ። ተረጋጋና ምን ማሰብ ጀመረ? አሁን የተስፋ ቃሉ ምን ማሰብ ጀመረ? ኪዳኑ። ከዛ በኋላ ያ የተገባለት ኪዳን፣ ያ የተሰጠው የተስፋ ቃል መፈጸም ጀመረ። ባርኮቶቹ መምጣት ጀመሩ አልጀመሩ? እስከ 12ኛው ቁጥር ድረስ ምን ነበሩ ሰዎቹ? ወዳጆች ነበሩ፣ ሰላም ነበሩ። ምንም ድምፅ የለም፣ ምንም ክርክር የለም፣ ምንም መገፋፋት የለም። ቁጥር 12 ላይ እነኛው ሰዎች የሚያርሱትን መሬት አርሶ፣ እነኛው ሰዎች የሚዘሩትን ዘር ተጠቅሞ፣ እነኛው ሰዎች ምናልባት ከነበረ የሚጠቀሙትን ማዳበሪያ ተጠቅሞ ይስሐቅ ምን አለ? ዘርን ምን አለ? እስኪ ዘራ ከኔ ጋር ስበኳ። እስኪ ዘርን ዘራ በሉ። ዛሬ በኢየሱስ ስም የምትዘሩበት ቀን ይሆናል። ዘርታችሁ ደግሞ አትቀሩም። ማለዳችሁ ላይ በኢየሱስ ስም በእጥፍ ትሰበስባላችሁ። ይስሐቅ ዘራ፣ 100 እጥፍ አጨደ። እነሱ ጋር 100 እጥፍ 2 እጥፍ ብርቅ ነው፣ ብርቅ ነው፣ ሆኖ አያውቅም። ከዛ 100 እጥፍ ማጨዱን ባዩ ጊዜ ተቆጡ፣ ተናደዱ፣ ተበሳጩ። ከዚህ በኋላ ነው ጠላት ሰበብ መፈለግ የጀመረው። ከዚህ በኋላ ነው ጠላት መነጫነጭ የጀመረው። ዓይን ላይ አፈር ማለት የጀመረው ከዚህ በኋላ ነው። ግድ የላችሁም፣ ሰዎች የፈለጉትን ይበሉ፣ እግዚአብሔር ያለው ግን በሕይወታችሁ ይሆናል። እስከ ቁጥር 11 ድረስ አቢሜሌክ ይንከባከብ የነበረው በቃ እንደዚህ ባለቤቱን እንዳታዩበት፣ እንዳትነኩበት፣ ስጋታውን ከላዩ ላይ ይሂድ፣ ምናልባት ያያት የነካበት የሞት ይሙት ምናምን ብሎ ትእዛዝ የሰጠው ቅድም እንደነገርኳችሁ ከአብርሃም ጋር ከነበረው መሐላ ወይም ኪዳን የተነሳ ነበር። ይገርማችኋል ወገኖቼ። እስቲ ዘፍጥረት ምዕራፍ 20 ነው።
አብርሃምም ከዚያ ተነስቶ ወደ ኔጌብ አካባቢ ሄዶ በቃዴስና በሱር መካከል ሰፈረ። ለጥቂትም ጊዜ በጌራራ ተቀመጠ።
ልብ በሉ። ለጥቂትም ጊዜ በጌራራ ምን አለ? ይስሐቅስ ቤት ነው የተቀመጠው። እግዚአብሔር ሲገለጥለት 26 ቁጥር 2 ላይ የት ነው ቁጭ በል ያለው? በዚሁ በጌራራ ስፍራ ለጥቂት ጊዜ ምን በል ቁጭ በል። እሺ 23 ላይ ደግሞ ሄድልኝ።
አፍራ ምድረ በዳ ሳለም እናቱን ከግብፅ አንዲት ሴት አምጥታ አገባችው። በቤርሳቤ የተደረገ። በዚያም ጊዜ አቤሜሌክ ከሰራዊቱ አለቃ ከፊልኮ ጋር ሆኖ አብርሃምን እንዲህ አለው፣ በምታደርገው ነገር ሁሉ እግዚአብሔርን ካንተ ጋር ነው።
ቆይ፣ አቢሜሌክ ምን አለው? በምታደርገው ነገር ሁሉ እግዚአብሔር ካንተ ጋር ነው። ይህን እንዳትረሱ። እሺ።
እንግዲህ እኔና ልጆቼን ዘሬንም በመሸንገል አንዳች ክፉ ነገር እንዳታደርስብን በእግዚአብሔር ፊት ማልልኝ።
ማን ነው ያለው? እስቲ አብርሃም በሉ። እሺ።
እኔ ለአንተ ቸርነት እንዳደረግሁ አንተም ለእኔ በእንግድነት ለተቀመጥኩባት ለዚች ምድር ቸርነት አድርግ።
አሁንም የሚለው ማን ነው? አብርሃም። ከዛ በፊት ያለውን ሀሳብ እናንተ በኋላ ታዩታላችሁ። አሁን ስምምነታቸውን ነው። አቤሜሌክ እያለ ያለው እኔ ለአንተና ለትውልድህ የሚሆን ነገር የማዘጋጀው የሚዘጋጀውን ነገር አንተ ሀሳብ አይግባ፣ ብቻ አንተ የእግዚአብሔር ባሪያ ከአፍህ ክፉ ነገር እንዳይወጣ፣ እኔን የሚይዘኝ ነገር፣ እኔን የሚገዛኝ ነገር፣ እኔን በሽተኛ የሚያደርግ፣ ቤቴን የሚበትን የሚያጠፋ ነገር እንዳይሆን እፈራለሁ አለው። ከዛ አብርሃም መሀል ላይ ያስገባው ነው። እኔ በእንግድነት በተቀመጥኩባት በዚች ምድር ላይ አንዳች ነገር እንዳይደርስብኝ አለ። ያ ብቻ አይደለም፣ እኔ አንተ ላይ እንዳልናገር፣ አንተ ላይ እንዳልራገም፣ አንተ ላይ እንዳላሟርት፣ ደግሞ ቸርነትን እንዳደረግኩልህ እንዳትረሳ። ከዛ ልጆቼን ብቻ አይለውም የልጅ እስኪ ቀጥል።
አብርሃምም እሺ እምላለሁ አለው።
እሺ እምላለሁ አለው። እሺ።
ከዚያም አብርሃም የአቤሜሌክ አገልጋዮች ነጥቀው ስለያዙበት የውሃ ጉድጓድ መክፈቱን ለአቤሜሌክ ገለጡለት። አቤሜሌክም መቼም ይህን ድርጊት ማን እንደፈጸመ በበኩሌ አላውቅም፣ አንተም አልነገርከኝም፣ ነገሩን ገና አሁን መስማቴ ነው አለው። ስለዚህ አብርሃምም በጎችን ከብቶችን አምጥቶ ለአቤሜሌክ ሰጠው። ሁለቱም በመካከላቸው የስምምነት ውል አደረጉ። አብርሃምም ከመንጋው ሰባት እንስት በጎች ለየ። አቤሜሌክም እነዚህ ሰባት እንስት በጎች ለይተህ ለብቻ ያቆምካቸው ለምንድን ነው ሲል አብርሃምን ጠየቀው። አብርሃምም ይህን የውሃ ጉድጓድ የቆፈርኩ እኔ ለመሆኔ ምስክር እንዲሆን እነዚህ ሰባት እንስት በጎች እንካ ተቀበለኝ አለው። ስለዚህም ቦታው ሁለቱ ተማምለው የተስማሙበት ስፍራ በመሆኑ ቤርሳቤ ተባለ።
ተባረክ፣ ይበቃል። ስለዚህ ሁለቱም ተማምለው ተስማምተው መስዋዕት አድርገው ኪዳን ተግባብተው ቃለ መሐላ ፈጽመው ስፍራውንም ምን አሉት? ቤርሳቤል ብለው ሰየሙት። ባለቤቱ አብርሃም እንደሆነ፣ የጉድጓዱ አባት አብርሃም እንደሆነ ትውልድ ሁሉ እንዲያውቀው ተደረገ። ነገር ግን የጌራራ ሰዎች ያንን ጉድጓድ ደፈኑት። የሰው እጅ የዘጋባችሁን ነገር ዛሬ የእግዚአብሔር እጅ ይከፍተዋል። የሰው እጅ የያዘባችሁን ነገር ዛሬ የእግዚአብሔር እጅ ያስለቅቃል። አሁን ይስሐቅ የዘራውን ዘር አዩ፣ 100 እጥፍ ማጨዱን አዩ። የጌራራ ሰዎች ሁሉ ተቆጡ። ልምድ አላቸው። የሰው ነገር በማበላሸት ልምድ አላቸው። የአባቱን የአብርሃምን ጉድጓድ ደፍነዋላ፣ ያንን ምንጭ ዘግተዋላ። ስለዚህ እንዴት ነው የዚህን ሰውዬ ደግሞ የምንዘጋዋል? ይህንን ምርት ይህንን በረከት እንዴት ነው የምናስቆመው? ለካ ህዝቡ ብቻ አይደለም፣ ራሱ ያ መሀል ላይ የነበረው ከአባቱ ጋር ኪዳን የገባው አቢሜሌክ ተቀየረ። ቃል በቃል ምን ይላል መሰላችሁ? ዝቅ ብላችሁ አንብቡ። ከቁጥር 10 11 አካባቢ አንተ ከኛ ይልቅ እጅግ ምን ብለሃል ይላል። አንተ ከኛ ይልቅ በጣም በርትተሃልና አሁን ከኛ ምን በል ተለይ። ቅድም ቁጥር 25 ላይ ባሪያው ሲያነብ ሰምታችኋል አይደለ? እናንተው ገፍታችሁኝ፣ እናንተው አባራችሁኝ፣ አሁን ስለምን ፈለጋችሁኝ ያለው ይህንን ቃል አስቦ አበሻ ታውቃላችሁ። እኔ ደግሞ ተረታችሁን ወዳል እና የወጋ ቢረሳ የተወጋ ይሄ ለክርስቲያን አይሰራም። በዚህ ዘመን በአዲስ ኪዳን አይሰራም። እሲ አይሰራም ግን እና ያንን ቀን አሰበ። ገብቷችኋል? አንተ ከኛ ተለይ፣ በቃ አታስፈልገንም ተብሎ ተገፍቶ የወጣበትን ቀን አስታወሰ። እነኛ የጌራራ ህዝቦችስ ይቀየሩ፣ ንጉሱ እንዴት ይቀየርበታል? መፍቀድም አለመፍቀድም የይስሐቅን ኪዳን ማቋረጥ አይችልም። ኪዳኑ ቀጥሏል። ከዛ ስፍራ አስለቀቁት። ከዛ ይስሐቅም ሄደና ከነድካሙ በጌራራ ሸለቆ አይደለም የሚለው፣ በጌራራ ሸለቆ ሄደና ተቀመጠ። ለምን አልቀየረም? አገር ለምን አልቀየረም? እሱ ቆርቧል እንደ ጌራራ ላይ ለምን ይመስላችኋል? እግዚአብሔር ሰው አይደለም፣ ተናግሮ አይዋሽም። እግዚአብሔር ከተናገረ ተናገረ። እግዚአብሔር ደግሞ ላይሰራ አይናገርም። የእግዚአብሔር ቃል በከንቱ መጥቶ አይመለስም። ዛሬ እግዚአብሔር በስሜ ምያለሁ ብለዋል። የማለልህን ያንን ኪዳን ትወርሰዋለህ፣ ትኖራለህ ብለዋል። ያንኑ ትኖረዋለህ። ድንቅ ነው በጣም። ተለየን አሉት። አንተ በርትተሃል ከኛ። እኛ ስንት ዓመት ዘርተናል፣ አይደናል፣ አርሰናል፣ ቆፍረናል፣ አልተሳካልንም። አንተ ከየት መጥተህ እንዴት መጥተህ በምን አይነት calculation ይሄ ሆነልህ ነው? በቃ አልተጻፈም እንጂ ሀሳባቸው ይሄ ነው። ጌራር ማነው ይስሐቅም ፈቀቅ ብሎ በዛው በጌራር ሸለቆ ውስጥ ተቀመጠ እና ከኛ ተለይ አሉት። ይስሐቅ እየወደዳቸው ሳይጠላቸው ክፉም ሳይናገርባቸው እንግዲህ ካሉ ምን አደርጋለሁ? መብቱ የነሱ፣ አገሩ የነሱ፣ ርስቱ የነሱ፣ የኔ ግን ኪዳን ብቻ ነው። ከዚህ በኋላ አቤሜሌክም ተቀየረበት፣ ቀናበትም ካለ በኋላ በጣም የሚገርማችሁ ይስሐቅ ላይ የሚያስቀና ምንም ሌላ ባህሪ የለው። የሚያስቀና በረከት ግን አለ። አንዳንድ ጊዜ የሚገፏችሁ የሚጎነትሏችሁ እጆች ካሉ ለመልካም ነው። ስብከታችሁን ይቀይራል፣ መዝሙራችሁን ይቀይራል፣ በረከታችሁን ይቀይራል፣ ሰላማችሁን ይቀይራል። Physically ም spiritually ም ትቀይራላችሁ። እስኪ ይቀየራለሁ በሉ። እግዚአብሔር ነገሬን ዛሬ ይቀይረዋል በሉ። እሺ ትጌ ከቁጥር 13 ጀምሮ።
ሰውየውም እጅግ ባለጠጋ እስኪሆን ድረስ ሀብት በሀብት ላይ እየጨመረለት ሄደ።
ከ100 እጥፍ በኋላ 12ን ስለሰማን ነው። እሺ፣ ሀብት በሀብት ላይ እየጨመረ
ብዙ ብዙ የበግና የፍየል መንጋ፣ ብዙ ከብት፣ ብዙ አገልጋዮች ስለነበሩት ፍልስጤማውያን ተመቀኙለት።
ምን አሉት? ፍልስጤማውያን ምን አሉት? ተመቀኙት።
ምን ስለነበረው? ብዙ ፍየል፣ ብዙ በጎች፣ ብዙ ከብቶች፣ ብዙ ምርቶች፣ ብዙ ሎሌዎችም ስለነበሩት ፍልስጤማውያኖች ምን አሉ? ተመቀኙ። አንተ ጋር አንቺ ጋር ያለውን ብዙ ኪዳን፣ ብዙ የተስፋ ቃል፣ ብዙ በረከት ያዩ ሰዎች ናቸው የሚናደዱት። በቃ ዝም ብሎ ከመሬት ተነስቶ የሚጠላ ሰው ካለ ግራ ይግባው፣ እነግርሃለሁ፣ እያየህ ትበዛለህ። እባክህ እያየሽ ትበዥባቸዋለሽ። ኢየሱስ ጌታ ነው። Because አንተ ጋር ያለው ኪዳን ነው። እኔ አካውንቱ ላይ በቆጠበው ገንዘብ እየኖረ ሰው አላየሁም። እግዚአብሔር በተናገረው በኪዳኑ ግን ሰው ሲኖር አይቻለሁ። እኔ ምስክር ነኝ፣ እግዚአብሔር ያኖራቸዋል። እሺ።
ከዚያም የተነሳ ፍልስጥኤማውያን አባቱ አብርሃም በሕይወት በነበረበት ጊዜ የአብርሃም አገልጋዮች የቆፈሯቸው የውሃ ጉድጓዶች በሙሉ አፈር ሞልተው ደፈኗቸው።
ያዝልን። አባቱ አብርሃም በነበረበት ዘመን የአባቱ ሎሌዎች ወይም አገልጋዮች የቆፈሩትን ጉድጓድ በሙሉ ምን አሉ? በአፈር ደፈኑባቸው። ቅድም ሰምታችሁ ምዕራፍ 21 ከቁጥር 22 እስከ 23 ድረስ ያነበብነውን ስፍራ፣ እዛ ቦታ ላይ ግን ምን ፈጽመዋል? መሐላ። ይህ ጉድጓድ እኔ አብርሃም የቆፈርኩት እንዲሆን እንደሆነ ምልክት እንዲሆን ትውልድ ሁሉ እንዲያውቀው በስሜ እንዲጠራ በሚል የፈጸሙትን መሐላ የጌራራ ሰዎች አፈረሱት። ይኸውላችሁ መሐላ የሚያፈርስ ሰው አለ፣ መሐላውን ደግሞ የሚጠብቅ ሰው አለ። የጠበቀ ሰው ይባረካል፣ ያፈረሰ ሰው ግን ይከስራል። እሺ፣ ደፈኗቸው። እሺ።
አቢሜሌክም ይስሐቅን ከእኛ ይልቅ ኃያል ሆነሃልና አገራችን ልቀቅልን አለው። ይስሐቅንም ያን ቦታ ትቶ ሄደ፣ በጌራራ ሸለቆም ተቀመጠ። ይስሐቅም በአባቱ በአብርሃም ጊዜ በቆፈረው የነበሩትን አባቱ ከሞተ በኋላ ፍልስጤማውያን የደፈኗቸውን የውሃ ጉድጓዶች እንደገና እንዲከፈቱ አደረገ።
ይስሐቅ ጋር የሚያስገፋው፣ የሚያስጠላው፣ የሚያስቆጣ አንዳች ነገር የለም። ግን ምን አይተዋል? ይስሐቅ ምን ሆኖ አይተዋል? ተባርኮ አይተዋል። ይስሐቅን ያን ስፍራ ሲያስለቅቁት ይስሐቅ ከበረከቱ ጋር የሚላቀቅ መስሏቸዋል። መጽሐፉ ሲናገር ይስሐቅ በረከቱን ይዞ ወጣ አይልም። ይስሐቅ ይዞ የወጣው ኪዳኑን ነው። ዛሬ ኪዳንን ይዘህ ትወጣለህ። እግዚአብሔር ከተናገረ ነገር ጋር ትገናኛለህ። እግዚአብሔር ከተናገረ ነገር ጋር ትገናኛለህ። ኪዳንሽን ይዘሽ ትወጫለሽ። እግዚአብሔር ከተናገረሽ ጋር ትገናኛለሽ። አንተ ከኛ ይልቅ በርትተሃል፣ ኃያል ሆነሃል፣ በብዙ ተባርከሃል እና ከኛ ምን በል አለው፣ ተለይ አለው። ይስሐቅም እልፍ ብሎ ሄደ። ተቀያየሩ ቦታ ተቀያየሩ። የቀባኝ ጌታ ምስክር ነው። ተቀያየሩ ቦታ። ግድ የለህም፣ ግድ የለህም። ይስሐቅ ቆሞ አልተከራከረም። ሂድልን ሲሉት okay አለ። Because ኪዳኑ ትቶ መሄድ አይችልማ። ኪዳኑ ይስሐቅ በሄደበት ነው የሚሄደው። ይስሐቅ ኪዳኑን ይዞ ወጣ። ያ ተባረከ ብለው አይናቸው የቀላበትን ሁሉ ቁጭ አድርጎላቸው ወጣ። በጌራራ ሸለቆ ሄዶ ምን አለ? ተቀመጠ። በአባቱ ዘመን የተቆፈረው የጌራራ ሰዎች የደፈኑትን ያንን ጉድጓድ ምን አለ? አስቆፈረ። ከዛ በቃ አበቃ ብለው ደፈን ነው ያሉትን ነገር ይስሐቅ ተገፍቶ ሲሄድ እኮ ነው ወደ ተደፈነው ነገር ጋር የደረሰው። የተገፋው ይስሐቅ የተደፈነበት ጉድጓድ ስር ነው ለካ ሄዶ ቁጭ አለ። ከዛ ሎሌዎቹን ጠራቸውና በሉ አለ፣ በአባቴ ዘመን የተቆፈረውን ያን የመሰለ ጉድጓድ ደግሞ በአባቱ ዘመን ሁለት ነው የተቆፈረው። ልብ በሉ ይኸውላችሁ፣ ኪዳን ያለው ሰው እግዚአብሔር ኪዳኑን ሲፈጽምበት የመጀመሪያ የአባትህን ዘመን አይደለም የሚያደርገው። አሁን እኔ ላይ፣ አንቺ ላይ፣ አንተ ላይ የአብርሃምንም አይደለም፣ የይስሐቅንም አይደለም፣ የያዕቆብንም አይደለም፣ double portion፣ እጥፍ ክብር፣ እጥፍ ቅባት፣ እጥፍ በረከት በኢየሱስ ስም ይሆናል። ከየት አመጣህ አትሉኝም መቼም ከመጽሐፉ ነው። ከመጽሐፉ ውጭ ነው የማወራው። ከመጽሐፉ ነው አይደለ? መጽሐፉ ምን አለ? በአብርሃም ዘመን ስንት ጉድጓድ ነበር? ተባረኩ፣ ስወዳችሁ እኮ። ስንት ጉድጓድ? ሁለት ጉድጓድ። ቆይ ቆይ፣ እኔ የምለው ሙሴ የነቢያት አባት ነው አይደለ? በእምነትም ጀግና ነው አይደለ? እግዚአብሔር አፍ ለአፍ ሲያወራለት የነበረ ሰው ነው አይደለ? ሙሴ። ታዲያ የሙሴን ማን የተቀበለው? ኢያሱ። ኢያሱ ሲቀበል እኮ ሙሴ ከጨረሰበት ነው ኢያሱ የጀመረው። አልገባችሁ? ይኸውላችሁ ሙሴ የመጨረሻ ያለውን ተአምራት ኢያሱ ሲጀምር ነው ያደረገው። ዛሬ እነግራችኋለሁ በናዝሬቱ ጌታ በኢየሱስ ስም ጠላት ይዣለሁ፣ ደፍኛለሁ፣ አቁሜያለሁ፣ አግጃለሁ ያለውን እግዚአብሔር አሳልፎ ይሰጣቸዋል። በአብርሃም ዘመን የነበረው ሁለት ጉድጓድ እሱም ተደፈነ። ምን አለ? ተደፈነ። በይስሐቅ ዘመን ግን ሶስተኛ ነው የተቆፈረው። የይስሐቅ ሎሌዎችም በሸለቆ ውስጥ ቆፈሩ፣ የሚመነጭ ውሃም አገኙ። እሺ ጉድጓድ ከሆነ ሸለቆ ከሆነ መቆፈር ለምን አስፈለገ? ግን ምንድን ነው የሚለው? የይስሐቅ ሎሌዎች ሸለቆውን ምን አሉ? ቆፈሩ። አየህ፣ ጠላት ሲቆፍር ድንጋያማ ነው አይደለ? አንተ ስትቆፍር ግን ምንጭ ይሆናል። በዛ ድንጋያማ መሬት ላይ፣ በዛ ጎድጓዳ ቦታ ላይ፣ በዛ ባዶ ገደል ላይ የይስሐቅ ሎሌዎች በቆፈሩ ጊዜ ውሃ ምን አሉ ይላል? አገኙ። ይህን ባዩ ጊዜ መጡ መጡና በጣም የሚገርማችሁ ነገር ብዙ ቀን እኮ ተመላልሰው አይተዋል። ምንጭ የለውም፣ ውሃ የለውም፣ በረከት የለውም፣ ባዶ ነው፣ ድንጋያማ ነው፣ ደረቅ ነው። አሁን ውሃ መፍለቁን ሲያዩ መጡና የእኛ ነው ብሎ ተከራከሩ። ግዛቱ የነሱ ነው። አዎ of course የነሱ ነው፣ አይካድም። ርስታቸው ነው፣ አይካድም። ግን የእግዚአብሔር ኪዳን ካለ ያስኬዳል። ከዛ የእኛ ነው ብለው ተከራከሩ። No, no፣ በፍጹም የእናንተ አይደለም አላለም ይስሐቅ። ወይ ለምን ይመስላችኋል? ይስሐቅ እንደዛ ለፍቶ ደክሞ ዋጋ ከፍሎበት የእኛ ነው ሲሉት አዎ የእናንተ ነው ብሎ ለምን ሄደ? ያንቺን ነገር ይፈልጋሉ ይፈልጋሉ። ግድ የለሽም። እግዚአብሔር ከአንቺ ጋር ካለ እግዚአብሔር አሳልፎ አይሰጥም። የይስሐቅ ነገር ከይስሐቅ ጋር ነው። እሱ ምንድን ነው ካላችሁ ኪዳኑ። እስኪ ኪዳኑ በሉ። አሁንም መጥተው ሲገፉት okay በቃ እናንተ ካላችሁ okay ምንም ችግር የለም እኔ እሄዳለሁ አለ። ከዛ ተከራክረውባታልና ተጣልተውባታልና ለዚች ጉድጓድ ስም ልስጣታል ኤሴቅ፣ because ተጣልተውባታልና ተጣልተውብኛልና። አያችሁ ይስሐቅ አሁንም የፍቅር ሰው ነው አይመስላችሁ? የፍቅር ሰው ነው። ተጣሉኝ አልተጣሉኝ ምን ያመጣሉ ምናምን አላለም። ገብቷቸዋል። ቃል በቃል ተጣልተውባታልና ኤሴቅ ብያታለሁ። ከዛ አሁንም ተስፋ ቆርጦ ቤት ሄዶ አልተኛም፣ ባለበት አልተቀመጠም። እልፍ ብሎ አሁንም ምን አለ? ሞከረ። እልፍ ብሎ ምን አለ? ቆፈረ። ይስሐቅ ቆሞ ቢከራከር ኖሮ አስባችሁ ትላንት ገና በማለዳ ምዕራፍ 26 ቁጥር 7 ላይ ፈርቶ ሚስቴን በቃ ለመቀማት ሲሉ ሚስቴን ለመውሰድ ሲሉ ይገሉኛል ብሎ ካለው ስጋት የበለጠ ስጋት የለም አይደለ? ያንን እግዚአብሔር እንዴት እንዳሻገረው አይተዋል። ስለዚህ አሁን እዚህ ጋር ያለው ጥያቄ ለእሱ ጥያቄ አለ። ስለዚህ እልፍ አለና ቆፈረ። አሁንም ይስሐቅ እልፍ ብሎ ሲቆፍር ምንጭ ምን አለ? ፈለቀ። ከዛ ሁለተኛው ጉድጓድ ላይ ደግሞ የሚገርም ምንጭ ፈለቀ። አሁንም በቅርብ ርቀት ሆኖ ነው የሚጠብቁት። By the way የመጀመሪያውንም ሳያስቆፍር ገና በጌራራ ሸለቆ መጥቶ ሲቀመጥ ጀምሮ ጀርባውን እያጠኑ ነው። ይህ ሰውዬ መቼም የሆነ ከሱ ጀርባ የሆነ ነገር አለ እና የሆነ ተአምራትማ መሆኑ አይቀርም እያሉ ነበር የሚያዩት። ባይሆን ኖሮ አያዩም ነበር የመጀመሪያውን ጉድጓድ። ገብቷቸዋል። ምክንያቱም በምድራቸው ላይ ገብቶ የበለጸገ ሰውዬ አሁንም ከምድራቸው ሳይወጣ ምን እንደሚሆን ለማየት ጓጉተዋል። እና ሲጠብቁ የመጀመሪያው ፈለቀ፣ እሱን ተጣሉበት፣ ደፈነ፣ ኤሴቅ ብሎ ስም ሰጣ። ሁለተኛው ላይ ሄደ። አሁንም እየተንጠራሩ ከቅርብ ሩቅ ሆነው አጮልቀው ሲያዩ ሁለተኛው ላይ የሚገርም ምንጭ ፈለቀ። እነሱ እኮ ብዙ ዓመት ደክሞ አልተሳካላቸው፣ ኖረውበት አልተሳካላቸው። ሁለተኛውን ሲያዩት የሚገርም ነው። ምን የሆነ ከመጀመሪያው የሚበልጥ ከመጀመሪያው የሚሰፋ። አሁንም መጡና ተከራካሪዎቹ ምን አሉ? የእኛ ነው ብለው አሁንም መጥተው ሲከራከሩ ይስሐቅ ለቀቀላቸው። አሁንም መጡ ተከራከሩ። በቃ ምንም ማድረግ አልችልም። እኔ ጋር ቢከራከሩ እንኳን ሊቀበሉኝ የማይችሉት ቢጣሉኝ እንኳን ሊወስዱና ሊከለክሉኝ የማይችሉት ኪዳን አለ አይደለ? አዎ፣ ኪዳን ያለው ሰው ደግሞ አይቆምም። ኪዳን ያለው ሰው የሆነ ቦታ ብቻ ተሟሙቆ ቁጭ አይልም። ኪዳን ያለው ሰው ይንቀሳቀሳል። ኪዳን ያለው ሰው እልፍ ይላል። ኪዳን ያለው ሰው ፈቅ ይላል። ብዙ ሰው ቆሞ ከተከራከረ ካያችሁ እሱ ኪዳን የለውም። በቃ ሸለፈታም ኪዳን የለውም። የኪዳን ህዝብ ይንቀሳቀሳል። እዚህም ጋር ጸብ ፈጠሩበት። ከዛ አሁንም ስም ልስጣት አለ። እችኛዋን ሁለተኛዋን ደግሞ ምን ብያታለሁ አለ? ሲጥና ብያታለሁ አለ። ምን ብያታለሁ? ሲጥና ብያታለሁ። እነሱ እያገኙ መስሏቸው እነሱና ከብቶቻቸው እዛ ላይ ድዳቸውን ሲያሰጡ የኔ ጌታ ደግሞ ኪዳን ያሸከመው ይስሐቅ አሁንም ቀጠለ፣ ሄደ። ምን አለ? ፈቃ። ከዚያ ቆፈረ። አሁን ይስሐቅ የቆፈረው ጠላቶቹን አይደለም፣ ራሱን ራሱ የሚያስገርም እጅ በአፍ የሚያስጭን የሚገርም ምንጭ ብዙ ዘመን ሲያስቆፍር በአባቱም በሱም ዘመን አይቶት የማያውቀው ምንጭ ፈነዳ። በቃ ምን በቃ በቀላሉ volcano ልበላችሁ፣ ፕው ብሎ የሚፈነዳ ነገር። ይስሐቅ እጅ በአፍ ችሎ ተገርሞ ሳይጨርስ እረኞቹ አይተውታል፣ ተከራካሪዎቹ አይተውታል። የት ናቸው ብያቸዋለሁ። በቅርብ ርቀት ነው ያሉ። ለሶስተኛው ጉድጓድ ግን መምጣት አልቻሉ። ለሶስተኛው ጉድጓድ መምጣት አልቻሉ። ሚስጥሩን የሚጠይቀኝ ሰው ካለ እነግረዋለሁ። ማን ነው ሚስጥሩን ማወቅ የሚፈልግ? ለሶስተኛው ጉድጓድ ተከራካሪዎቹ ለምንድን ነው ያልመጡት? እግዚአብሔር መጨረሻ ላይ ላጸናል ነገር ለምንድን ነው መምጣት መጋፈጥ ያቃታቸው? ሶስተኛውና የመጨረሻውን ምንጭ መቆጣጠር የማይችሉበት፣ መያዝ